አይ ወንድሜ ታሳዝናለህ።
እንዴ አንቺ ምን ታሳዝናለች ትላለች እንዴ? ሰላም አይባልም እንዴ? ሾልክ ብሎ የሰው ቤት ይገባል እንዴ?
ወይኔ ወይኔ፣ አግብተህም የቤት ሰራተኛ ባለቤት የምትሆን ፈንታ የቤት ሰራተኛ ሆንክላት አይደል? ለባለቤት።
አንቺ ምን ማለት ፈለግሽ?
ወይኔ አይ አንተ ያላየኸውን ችግር እኮ እኛ እየተረዳንልክ እኮ ነው። እኛ በጣም ትገርማለህ።
ምንድን ነው እናንተን የገረመኝ? አሁን እኔ ምንድን ነው አሁን እናንተን የገረመኝ?
ስታሳዝን።
ለምን?
አግብተህም እንዳላገባ ቤት ስታጸዳ፣ አልጋ ስታነጥፍ፣ ወጥ ስትሰራ ሁሌ እመጣብሃለሁ። ምን ሆነህ ነው አንተ? ለምንድን ነው ያገባሃት?
ወጥም ትሰራለች እንዴ ሚስት ካገባው?
ታዲያ ለምንድን ነው የምታገባት?
እኔ እሷ ነው አለች። እኔ ከዚህ ቤት ንቅንቅ ካለ ቤቱን አስደ እኔን ካልጠበቅ አንተን ፈታለሁ አለችና ልቤን አስደነገጠች። አንድ በል ሁለተኛ ደግሞ ሽንኩርት ምናምን እኔ ነው የምከተፍ፣ እኔ ሳይከተፍ እሷ ከመጣች አንተ አፈረባቱ ብላ አፈረባቱ ብላ እስካሁን ወጡ ለምን አሰራም ብሎ ትደነግጣለች። እኔን ታስደነግጣለችና ፈታለሁ ስትላለች። ከዛ እኔን እንዳትፈታው ብዬ ማስራት ጀመርኩ።
አታፍርም ደግሞ? አፍ እንዳለው ሰው ለእኔ መልሰህ ታወራለህ። ሚስት ያለች እሷ የእሷ ስራ አይደል እንዴ? ወንድ ነህ እኮ አንተ፣ ከውጪ ሰርተህ ነው የምትመጣው እንጂ ለእሷ ምግብ ሰርተህ እሷን ታኖራለህ እንዴ? ኧረ አፈር ብላ። ምን አይነት ነው ይሄ? አስጠሊታ። ቁጭ በል እስኪ ስታስጠላ። ለምንድን ነው ያገባሃት መጀመሪያ?
እኔ እንጃ፣ እኔ ራሱ አላውቅም ለምን እንዳገባው።
እኮ እንድትረዳክ፣ ልብስን እንድታጥብ፣ ልብስን እንድትተኩስ፣ ምግብ እንድትሰራልክ፣ ስትመጣ እቃዎችን ተቀብላ አስቀምጣ ና እዚህ ጋር ቁጭ በል ባለቤቴ ብላ እንድታከብር ነው እንጂ እንደ ሰራተኛ ቤት ውስጥ ልታሰራክ ነው እንደ አንተ ያገባሃት?
ለካ ሰው እንደዛ ነው፣ ስለዛ ነው የማያገባ እንዴ?
ታዲያ ለምንድን ነው ያገባሃት ታዲያ?
እኔ ልጅ እንደምትወልድ ነው አገባው እንጂ እቃ እንደምታጠብ፣ ልብሴን እንደምታጠብ፣ ለእኔ ምግብ እንደምሰራው እንደዛ ብዬ አታስማማ።
እንዴ አልተስማማም። ሚስት እኮ ይሄንን ሁሉ process የቤት ጣጣ ችላ እኮ ነው የምትኖረው እንጂ ልጅ ብቻ ለልጅ ብቻ ብለህ ነው እንደ አንተ ከሚስት ጋር የምትኖረው?
መጀመሪያ እንደዛ ብለህ ነው ታወራ። እኔ መጀመሪያ ሳገባው ልጅ ፈልጋለሁ ነው አልኩት እንጂ እሷ ራሱ እኔን ተነስና ቤት አጽዳ ስትላል መጀመሪያ ስምምነት አለን እናንተ ስለ ልጅ ነው እንጂ ስለ ምንም ነገር እኔን መጠየቅ አትችልም አለ።
ወይኔ ወንድሜ ምስኪን ተጎዳክ እኮ አንተ። እኔ አሁን የሆነች ጋር ጓደኛ አለችኝ፣ እሷ ልጅ አትወልድም አይደል? እኔ የእኔን ጓደኛ እድርሃለሁ። እቺን ፍታት፣ የምትወልድልክ አትወልድልክም፣ ምንም አስራልህም። خلاص ፍታት እቺን፣ እኔ አመጣልሃለሁ።
እኔ መቼ አሰርኩት መጀመሪያ ራሱ እ
እንዴ መቼ አሰርኳት እንዴ? ፍታት ማለት እኮ አስረ በገመድ አይደለም። ያኒ ምስትህን ልቀቃትና ወደ ቤተሰቦቿ ትሂድ፣ አንተ ደግሞ ሌላ ታገባለህ ማለት ነው።
በቃ እንደዛ ይሁን።
አይዋ እንደዛ ይሁን። እስከ መቼ ታዲያ ከእሷ ጋር ትጨነቃለህ? ልብስ እያጠብክ ምን እያልክ በቃ በጣም ደክመህ ትኖራለህ እንዴ? አይዋ ዘና ፈታ ብለህ ትኖራለህ ሌላ ሚስት አግብተህ።
እሺ በቃ በጣም አመሰግናለሁ። አሁን ትምጣና እሷም ፍትት ነው የሚያደርጉ በቢላ በምንድን ነው?
ችግር የለውም። እንዴ አንተ እሷን ገላት ወደ ወንጀል ልታስገባን? እንደዛ አይደለም።
እንዴት ነው የሚፈቱ ታዲያ?
እንደዛ አይደለም። እኔ እነግርሃለሁ። ከዛሬ ጀምሮ ትላታለህ። እኔ በቃኝ፣ ከአንቺ ጋር መኖር አልቻልኩም። አንድ ልጅ አትወልጂም፣ ሁለት አታከብሪኝም፣ የቤት ስራ አሰሪም። ስለዚህ አንቺም ወደ ቤተሰቦችሽ እኔም ብቻዬን እኖራለሁ ትላታለህ። ከዛም በኋላ እኔ እድርሃለሁ ሌላ።
እሺ በጣም አመሰግናለሁ።
ችግር የለም።
በቃ ከዛሬ ጀምሮ እንደዛ ይላታለሁ።
አይዋ እንደዛ በላት።
ልክ እሷ እንደመጣች እንደዛ ይላታለሁ።
አይዋ እንደዛ በላት።
እሺ በቃ በጣም አመሰግናለሁ።
ችግር የለውም።
እሺ።
ወይ ወንድሜ ምስኪን።
አሁን ያለች እውነት ነው። ዛሬ ውሳኔን ወስዳለሁ። እሷ ብቻ ትምጣ እንጂ።
አብዲ አልወጣህም እንዴ ከቤት? ታውቃለህ የወጣ መስሎኝ
እኔ የወጣ መስሎኝ የወጣ መስሎ አንቺ ይሄን ያክል ሰዓት ሙሉ ከተማ ሙሉ እየዞርሽ ምን አባትሽ እየሰራሽ ነው?
እስኪ በእናትህ ተወኝ እስኪ።
ምን አንቺ ይኸውልህ የፈለግሽ ይኸውልህ እኔና አንቺ ዛሬ አንድ ሁለት ሁለት ናቸው።
ብሎኛል በቃ።
ለምን በል የሰው ሚስት ምን እንዳለች ታውቃለች? የሰው ሚስት የባሉን ልብስ ታጥባለች።
የማን ሚስት?
ሚስት
የማን ሚስት? የማን ሚስት?
ቤቱን የሚያጸዳው ወንድ ሳይሆን ሴት ነው። እሷ አንቴ ላይ እንደዛ ጭንቅላት ላይ የሄደች ነው ብሎ እኔን እንትን ብሏል። ደግሞ እየወለደች አይደለም እሷን ፍተና ሌላ እኔ አንቴን አገባለሁ ብሏለች። እንደውም አንቺ አውቀሽ ነው የምትዞረው።
ማናት ያለችው እንደዚህ?
ምን አገባሽ?
ማን ያለ?
አንቺ ራሱ ታውቃለች አይደለም ሽንኩርት የምከትፈው እኔ
አንተ አይደለህ እንዴ ተራ አትስሪ ያልከኝ?
ልብሱ ምናምን የአንቺ ልብስና የራሴን ልብስ የሚያወጣው የሰው ሚስት እንደዛ አይደለም።
ባሌ አይደለ እንዴ ብንተጋገዝ ምንም ማለት አይደለም።
ታዲያ እንደዛ ለምን አለች? ባሌ ቢሆኑ እኔም እዚህ ናት።
ማን ሀ የሆነ ሰው መጥቷል ማለት ነው። አንተ አለች እኮ ነው ያልከው። ማን ያለ
እውነት ነው አለች። በእውነት እውነት ነው አለች።
እኮ? ማናት? እቺ እውነቱን ያለችው ማነች?
ቆይ መጀመሪያ እሱን ተውና እሱን እነግራለሁና ወዴት ነው ዞርሽ? ቀን ሙሉ እንደዛ ከወንድ ጋር እየዞርሽ ነው መጣሽ አይደለም?
አንተ ወይ ደስታ ወይ ሰውን ደስታ አትካፈል ወይም በቃ ምን እንደማደርግ አንተ የፋርነትህ በጣም ነው የሰለቸኝ።
እኔ ራሱ በጣም በጣም ከአቅሜ በላይ ስልችች ብሎ ማለት ነው። ከዛሬ ጀምሮ አንቺን ፈትቼ ራይል ያለችውን አገባለሁ።
ራሄል ናት ያለችህ አይደለ? መታ ይሄን ሁሉ መክራ የሄደችው እንደዚህ ያለችው ራሄል ናት መታ ቤቴን የምትበጠብጠው።
ራይል ናታ። ቆይ
ለምን አገዝካት?
ማን
ለምንድን ነው የምትሰራላት ምናምን ብላ ያለችው እሷ ናት አይደለ?
እውነት ነው።
እሷ ናት እየመጣች የምትመክር።
በቃ እኔ አንቺን ፈታለሁ። ዛሬ ጠዋት፣ ዛሬ ማታ አንቺን ፈታለሁ።
ይኸው ፈታኸኝ ፈታኸኝ አልፈታኸኝ ምንም አይመስለኝም። ራሄልን ግን አሳያታለሁ። እሺ
ይኸውልህ እኔም አንቺን ፈትቼ እሱ ያለችን ሴት አገባለሁ።
ጭራሽ ተገባለህ። አግባ ነው እንደ ያለችህ?
አዎ አዎ
ቆይ ንገረኝ እስኪ ምን ምን አለችህ?
ይኸውልህ አለች። የሰው ሚስት ቤት ታጸዳለህ፣ ምግብ ትሰራለህ። አንተ ነው የምትሰራው ምግብ ሴት ሆነ አንተ ጨለማ ውስጥ ነው። እቺ ሴትዮ አንተ ላይ እየተጫወተች ነው። የሆነ ሴትዮ እኔ ጋር አለች፣ እሷን ፍተና ታገባታለህ ነው አለች። ለኔ ሀሳብ ለኔ በጣም ታስባለች ሴትዮ።
ታገባለህ ጭራሽ።
ወይኔ አብዬ በጣም ጭንቅላት ውስጥ
በጣም አመሰግናለሁ ማን እንደሚመክር ስለነገርከኝ ሹክራን።
ወዴት ነሽ ታዲያ? አሁንም ወደ ዙረት? እሺ ሂጂ። ዛሬ ማታ 12 ሰዓት ላይ አንቺን ፍትት ያደርጋል። ፍትት ፍትት ነው የሚያደርግሽ። እንገናኛለን። የእናንተ ሌላ ጊዜ አንገናኝም።
ራሄል እንዴት ነሽ?
አቤት ደህና ነሽ
ስሚማ ቤት ሄደሽ ለምንድን ነው ለአብዲ እንደዛ ያልሽው?
እንዴ? ምን ሆነሽ ነው ዛሬ እንደዚህ የምታወሪ? ቀዝቀዝ ተረጋጊ፣ እንደ ሴት አውሪ፣ አትጩይ እንደ ሀለሌ ሴት። ባለትዳር ነሽ አይደል? ተረጋጊና ምን እንደሆንሽ ተናገሪ።
እኔ እያልኩሽ ያለሁትኝ ለአብዲ ምንድን ነው ያልሽው?
ምንድን ነው ያልኩት? ምንም አላልኩትም።
ምንም አላልሽው?
አይዋ ምንም አላልኩትም።
ምንም ስላላልሽው ነው ታዲያ እፈታሻለሁ ምን እልሻለሁ እያለ የሚለው
እኔ ያገባኛል እንዴ ስለ ወንድሜ ኖረ አልኖረም ከአንቺ ጋር እኔ ምንም አያገባኝም። እሱን ነው ጠይቂ። ምንም አላልኩትም። እኔ ከሚገርምሽ አንቺ ደግሞ መተሽ እኔ ላይ አትደነፊ።
እንዴ? ቆይ እሺ አንቺ ምንም ካላልሽው ሌላ ሰው አግባ ካላልሽው ይሄ ልብስ ማጠብ ምናምን ቤት ብንተጋገዝ ምን አይነት ይሄ እኮ ድሮ ሴት ወንድ ልጅ አይሰራም የሴት ስራ ምናምን የሚባል ነገር እኮ ድሮ ቀርቷል። ምክንያቱም አሁን መተጋገዝ ሆኗል ህይወት
አንቺ እኔ እንዳልኩት ከየት ነው የሰማሽው? አንቺ
አለኛ እሱ ታውቂ የለ እንደ ሂጂን ወንድምሽ
እንዴ እንደዛ አለ እንዴ? ኧረ እኔ ምንም አላልኩትም። ከሚገርምሽ እኔ አይዋ እኔ ወንድሜ ስነካ አልወድም፣ ግን እኔ ፍታት እንደዚህ አድርጋት ምናምን አላልኩትም።
እንዴ
በእውነት ቁጭ በይና ቡና አፈላልሻለሁ።
እኔ እኮ ወንድምሽ እኮ በጣም አስቸገረኝ፣ በጣም አስቸገረኝ።
ሻይ ቡና።
ይኸውልሽ ታውቂያለሽ እኔ እና እሱ እንደዚህ እንደተጋባን አልኩትኝ ያለነው ሰው ሀገር ነው። ልጅ የሚወለደው በእቅድ ነው አልኩት። ልጅ እንደኛ እኛ እንዳደግንበት አያድግም። አሁን ህይወት ተቀይሯል አይደለ?
ትክክል።
ስለዚህ የሆነ ነገር የሆነ ባጀት አስቀምጠሽ ለልጅሽ የተሻለ ትምህርት ቤት አስተምረሽ ምናምን መሆን ስላለበት ብር እንያዝ አልኩት።
አይዋ እሱማ ትክክል ነው።
እንደዛ ተስማምተን ሳንወልድ ቆየን። ለሰው በሙሉ እየሄደ ዳረስ አትወልድም ሚስቴ እያለ ይኸው ለሱ ብዬ ትቼው በቃ ይኸው እኔ እንደውም እኮ ዛሬ ሆስፒታል ደርሼ ነው የመጣሁት።
እሺ ምን አለሽ ታዲያ?
በቃ ታውኮተኝ ይኸው በቃ የአንድ ወር እርጉዝ ነኝ።
እውነት አንቺ እርጉዝ ነሽ?
ምን ላድርግ ታውቂ የለ ወንድምሽ ለሰው ሁሉ ሰው ሁሉ ጓደኞቹማ እሱን የሚያውቁት ተይው መንገድ ላይ አትወልድም ብሎ ስሜን ሁሉ አስጠፍቶብኝ ይኸው በቃ እሺ ብዬ እንደፈለገ ይሁን።
ወይኔ ወንድሜ ምስኪን። አይዋ በቃ እሱ ብቻ ይደሰት እንጂ ችግር የለውም። ሌላ እለፊለት። እሱ ሲናደድ ብዙ ነገር ያወራል።
ታዲያ መቼ ነው የሚቀየረው?
ታውቂያለሽ ደግሞ እሱ የመጨረሻ ጅል ስለሆነ አንቺ እለፊለት ምስኪን ወንድም።
እሺ መቼ ነው የሚቀየረው?
አረ እንኳን ደስ አላችሁ፣ እንኳን ልጅ ያገኛችሁ። እኔ
ልነግረው ራሱ ስል ነው ደስታዬን። እኔ ደስ ብሎኝ ከሆስፒታል ስመጣ ልክ እንደገባሁኝ እፈታሻለሁ አለኝ። ለማንኛውም እኔ ተናድጄ ነበረ። እሱ እንደዚህ ያለችኝ ሲለኝ በጣም ተናድጄ ነበረ። ለእሱም ሳልነግረው ነው የመጣሁትኝና ስለጮኩብሽ በጣም ይቅርታ።
ወይ ደውለን እሱን እንጠራለን። እዚህ እኔ ጋር እራት በልታችሁ ትሄዳላችሁ ዛሬ። እዚህ ብታድሩ ችግር የለውም።
ላላ ልሂድ በቃ ልሂድ። ራሱ አልነገርኩትም ደስታውን ራሱ ልክ ልነግረው ስል እኮ ነው የት ነው የዞርሽው?
አልነገርሽውም?
እንፋታለን ሁሉ ነው ያለው።
እሱ ሞኝ ነው። በቃ እንትን አትበይ፣ አታስቢ እሱን እንትን ችግር የለውም። ለምን ያልፋል።
ግን መቼ ነው የሚቀየረው? ቆይ ግን አሁን እኮ አብዲ እኮ እኔ እኮ ልጅ ከወለድኩ ማለት ነው ሁለት ሰው ነው የማሳድገው፣ አብዲንና ህፃኑን ሁለት ሰው ማሳደግ አይከብድም?
ልጅ ሲያገኝ ደግሞ እየተስተካከለ ይሄዳል። ችግር የለውም። አይ
እኔ እንጃ፣ እስኪ እናየዋለን። እንደዛ ከሆነ ለማንኛውም ደህና ዋይ።
በቃ ቡናም አልጠጣሽም። ሰላም ዋይ። ወይ ወይ ወንድሜ ዛሬ እኮ አዋረደኝ። እኔ ቀስ ብዬ ስመክረው ሄዶ ለሚስቱ ግልብጥ አደረገ አይደል? በኮፒ የሚገርም ነው። ሁለተኛ ወንዶች ለካ ከእህታቸው ሚስታቸውን ነው እንደ አስበልጠው የሚወዱት። የሚገርም ወይኔ ተዋረድኩኝ እኮ።
ምንድን ነው ያልከው? ፈታሻለሁ አይደለ?
አንቺ ዞረሽ መጥተሽ ምንድን ነው አልሽ? ቅድም የተነጋገርነው ንግግር ከስንት ሰዓት በኋላ ምንድን ነው አልሽ? ምንድን ነው 12 ሰዓት ከሆነ እንፋታለን።
አዎ፣ እንደዛ ነው የሚሻለው።
ባልና ሚስት አይደለም አብሮን እንኖረው።
በቃ
ዋው እሷ ያለችውን ነው የሚያደርገው።
አንተ እኮ የሰው ወሬ መስማት ግን መቼ ነው የምታቆመው?
መቼም አልቆምም።
መቼም አታቆምም።
አዎ።
በቃ እንደዛ ከሆነ አንተም ፍታኝ፣ እኔም ብቻዬን አሳድጋለሁ።
ምኑን?
በቃ ሰምተሃል?
ምኑን ነው ብቻ የምታሳድገው?
ብቻዬን አሳድጋለሁ።
ምኑን?
አንተ የሰው ወሬ ሰምተህ አይደል መፍታት የፈለግከው? እኔ
ታዲያ አንቺ ታዲያ ብዙ ነገር ነው። እኔ ስንት ዓመት ነው እና አንቺ
ቆይ ግን ብታግዘኝ ምንም ማለት አይደለም። አትወጪም፣ አትገቢም፣ ስራ አትሰሪም፣ ሁሉን ነገር ብለህ ከለከልከኝ። እሺ አልኩኝ።
አላግዝሽም። አሁን እሱ ጨርሷል። የሚያግዝ እንትን ጨርሷል፣ አልቋል። ገብቶሻል?
እሺ ችግር የለውም። አንተም ፍታኝ፣ እኔም ልጄን ብቻዬን አሳድጋለሁ።
የምን ልጅ?
እኔ ዛሬ እንደውም አንተ ለአንተ ብዬ አንተ ጨቅጭቀህ ጨቅጭቀኸኝ ሁሉም ነገር ትቼ በቃ ሁሉም ነገር ይቅር ብዬ እኔ ዛሬ ሐኪም ቤት ሄጄ ነበረ እና የአንድ ወር እርጉዝ ነሽ ብሎኛል። አንተም ፍታኝ።
ወይ ወይ፣ አይፈታሽም፣ አይፈታሽም። ወይ
ፍታኝ፣ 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 አልፈልግም።
እርጉዝ ነሽ?
አንተ አይደለ ያልከኝ እፈታሻለሁ።
በእውነት በጣም ወይ
አዎ ፍታኝ። ካላመንከኝ ይኸው ማየት ትችላለህ።
በጣም አመሰግናለሁ።
ይኸው ማየት ትችላለህ። ያልከውን ግን እንዳረሳት ትፈታኛለህ።
ላ አልፈታሽም። ኧረ ይኸውልህ ስንት ዓመት ሙሉ ወደ 7 ዓመት ሙሉ አብሮን ነው ነን እና አንቺ ልጄን ወደ ውስጥ ይዘሽ ከወጣሽ ከዚህ ቤት ከወጣሽ ሌላ ችግር ይመጣል።
በቃ ፍታኝ። ችግር የለውም። ምንም ችግር አይመጣም።
አይፈታሽም፣ አይፈታሽም።
ትፈታኛለህ። አንተ የሰው ወሬ የሰማህ አይደል እንዴ?
ወይኔ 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 ወይኔ፣ በእውነት አልፈታሽም። እኔ ብያለሁ፣ የፈለገ ነገር ይመጣ እንጂ አይፈታሽም። ከእንግዲህ ጀምረ ራሄል የምትለው ነገር አይሰማም። በቃ
የሰው ወሬ ታቆማለህ? ቆይ እሺ፣ እንዴት ነው እሺ የምንኖረው እኔ እናንተ?
100 100 በመቶ 100% 100% 100% ግጥም አድርጌ አቆማለሁ የሰው ወሬ። አንቺ ብቻ እርጉዝ ከሆንሽ በኋላ
ይኸው ማየት ትችላለህ። እኔ በቃ እኔ እርግጠኛ ልሁን ብዬ ነው ብቻዬን ሳልነግርህ የሄድኩትኝ።
እዚህ ዓለም ላይ እዚህ ምድር ላይ እኔ ልጅ ከወለድሽ በኋላ ከዛሬ ጀምሮ እርጉዝ ከሆንሽ ይኸውልህ እርጉዝ ስለሆንሽ የትም ቦታ መንቀሳቀስ ክልክል ነው። ከዚህ ቤት ንቅንቅ ማለት ክልክል ነው።
እንዲህ ለምን?
ለምን ትላለች? ይኸውልህ ከእንግዲህ በኋላ እኔ አንቺን Hello ዘምዘም እንዴት ነሽ? ይኸውልህ በጣም በጣም አይቶ ሰምቶ የማያውቅ ነገር ነው። ቶሎ የኔ ቤት ውስጥ ቶሎ ድረስልኝ። ቶሎ በል ቶሎ በል፣ ለሌላ ሰው ሳትናገር ቶሎ በሩጫ ነኝ። ቶሎ በል አሁን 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 ቶሎ በል። እሺ ቻው። Hello ሙሐመድ፣ ቶሎ የኔ ቤት ና። ቶሎ በል ቶሎ በል፣ ሰምቶ የማያውቅ ነገር ነው። ቶሎ በል፣ አዲስ ነገር ነው ብያለሁ አይደለም? ቶሎ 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 ና። እሺ።
እሺ፣ ቶሎ በል ቶሎ በል፣ አደራ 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 እንዳትቆይ። ሀጂዬ ቶሎ ድረስልኝ፣ ቶሎ በል ቶሎ በል በእናትህ።
ወይኔ ወይኔ፣ ምን ሆንክ? ምንድን ነው እንደዚህ ደንግጠህ የጠራኸኝ?
ምንም አልሆንኩም፣ ምንም አልሆንኩም።
ንገረኝ፣ ምንድን ነው የሆንከው?
ኧረ ቁጭ በል በስነ ስርዓት። ደስታ እኮ ነው ይሄ።
ምንድን ነው? ቶሎ ንገረኝ፣ አስደነገጥከኝ እኮ።
ይኸውልህ ምንድን ነው ታውቃለሽ?
አየህ?
የእኔ ሚስት አረገዘች።
ያልሆነ ወሬ ታወራለህ እንዴ? አረገዘች ብለን ለዚህ ነው እንደዚህ አጣድፈህ የጠራኸኝ?
እንዴ ይሄ ደስታ አይደለም እንዴ?
ምን አይነት ሰው ነው ይሄ?
ምን ሆንሽ አንቺ? ከዚህ የበለጠ ደስታ አለ እንዴ? እኔ ስንት ዓመት ሙሉ ሳትረግዝ ሴትዮዋ ቁጭ ያለች እኮ ነው። ምን አይነት ሰው ነው እባክህ? የሰው ደስታ የማይካፈል።
ምንድን ነው?
ምን
ምን ተፈጠረ?
ምንድን ነው?
ምን ችግር? ምንድን ነው? ምን ተፈጠረ? ምንድን ነው?
ምንም ችግር የለም። ቁጭ በል፣ ደስታ ነው፣ ደስታ ነው።
የምን ደስታ?
ይኸውልህ ዓለም ላይ ተሰምቶ የማያውቅ
እባክህ አሳጥርና ንገረን። ምንድን ነው?
እሺ፣ አሳጥራለሁ።
ዝም ብለህ ወረቀት ታነባለህ?
ዓለም ላይ ያልተፈጠረ ነገር፣ አዲስ፣ ማንም ሰው በአይኑ አይቶ የማያውቅ።
ኧረ ልጄ ምን ሆነህ ዛሬ አንተ ጤነኛ ነህ?
አረ በጣም ጤነኛ ነኝ በእውነት። ከዛ በጣም ከባድ ነገር ነው በእውነት። እኔ ራሱ ስንት ዓመት ሐኪም ቤት ራሱ ሄድቼ
ውስጥህ ተቃጥሏል። ንገረኝ፣ ምንድን ነው?
እናገራለሁ።
ሰው ሞተ?
ከዛም በኋላ እኔ ሐኪም ቤት ማን?
ሰው ገደልክ? አንተ ምንድን ነው ታዲያ ነገሩ ንገረኝ።
ሚስቴ አረገዘች።
ምን?
የኔ ሚስት።
ምን ይመስላል? ለዚህ ነው እንደሰራኝ።
ይሄ ቁም ነገር አድርገው
ያ።
እንዲህ አይነት ሰዎች ናችሁ። በእኔ ደስታ ይናደዳሉ እንዴ? አፈረባቱ ቸው ብሉን ነው ለማምጣት እንደዛ በእኔ ደስታ እንዴት እናደዳሉ? ውሎ የኔ ሚስት ስታረገዝ እነሱ እንትን ሆኖበት ነው፣ ጥላቻ አለባት። ለካ ሚስቴ የምትወልዱ ልጅ ጠንካራ ሊሆን ይችላል። ስለዛ ፍራቻ ነው እንደዛ ሁሉም ሰው ትሽ ትሽ እያሉ ወጡ። ሰዎች ለምንድን ነው በሰው ደስታ የማይደሰቱ? ምን አይነት ሰዎች ናቸው? የኔ ደስታ የሚገርም ነገር እኮ ነው። የኔ ልጅ ሳይወለድ ጠለው ማለት ነው። ምንድን ነው? ልጁ አደገኛ ነው ማለት ነው። እና ያለ እንገናኛለን፣ ሁላችሁም እንገናኛለን።